እግዚአብሔር ይባረክ። Mute አድርጎ ህብረት ማድረግ፣ መከታተል፣ ማገልገል ነው። እግዚአብሔር ይባርካችሁ። ዛሬ ከወንድሜ አዲስ ጋር የሚያገለግሉት ወንድሜ አማርና እህቴ ትዕግስት ናቸው። እነሱ እግዚአብሔር ይባረክ ዛሬ አልቻሉም እና እህቴ መዓዛና እህቴ ህይወት ጌታ ኢየሱስ ይባርካቸው። አንድ 2 ደቂቃ ያህል ካለፈ አይ GFC ቶሎ መጀመር አለበት ብለው on time እንዲጀመር እግዚአብሔር ተጠቀመባቸው። ዘመናችሁ ይባረክ። እግዚአብሔር ይባርካችሁ። እንዲህ በማይመቸን ጊዜ ለእኛ እረፍት ስለሆናችሁ፣ ለእኛ ደጀን ስለሆናችሁ እግዚአብሔር አምላክ ይባርካችሁ። እግዚአብሔር ይባረክ። እንደው ለወንድሜ ይድነቃቸው እየተጸለየለት ወደ ልቤ አንድ ነገር መጣ። እግዚአብሔር ይባረክ። ወንድሜ ይድነቃቸው ይሄ የ GFC Ministry WhatsApp ከመኖሩ በፊት ራሱ በ Messenger አብሮን ያገለግል ነበረ። በጣም ወንድሜ አዲስ ያስታውሳል። እህቴ የሚም አለች፣ ሌሎችም እዚህ ያሉ፣ እግዚአብሔር ይባረክና ጌታ ረድቶት በቃ ረዥም ጊዜ ከኛ ጋር ህብረት አለና እግዚአብሔር ይባርከው። ቅድም እንደው ሲጸለይለት ለሁላችንም ይሆናል። By the way Messenger ላይ ያኔ ስናገለግል በቃ አንዳንድ ጊዜ እንትን ላደርገው ፈልጋለሁ። በቃ ማለት አገልግሎቱ ስናገለግል ለየት ሲል ምናምን ምናምን ደስ ይላል እና አንዳንዶች የጸሎት ርዕስ ምናምን ሲጠይቁኝ በተለይ በቃ ምን እላቸዋለሁ፣ prescription አለኝ፣ are you ready እላቸዋለሁ። እና prescription እንደምናውቀው እንግዲህ ሁላችን prescription ካገኘን ለሆነ ለስጋ ህመም ደስ ነው የሚለን። ምክንያቱም ያችን ሄደን ትክክለኛ ቦታ ካገኘን በቃ ትክክለኛ solution ነው የምናገኘው። እና እኔ እንደው የምስክርነት ጊዜ በመሰክረው ደስ ይለኛል። አንዴ በ1981 የማረሳው የማጅራት ገትር ይዞኝ ነበር። ተማሪ ነኝ፣ maybe አራተኛ ክፍል ወይ ሶስተኛ ክፍል ነኝ፣ አላስታውሰውም ክፍሉን። ግን በቃ አንድ ሳምንት ከቤት አልወጣ ምናምን ነገር እና ያ በሽታ ወረርሽኝ ሆኖ ልክ ባለፈው ኮሮና እንደመጣ መድኃኒት rare ነበር እና እንደ ድንገት ተጠቆምንና ከሰፈራችን ራቅ ያለ ቦታ mother እርጉዝ ናት፣ ልትወልድ ሳምንት ነበር የቀራትና አዝላኝ አስታውሳለሁ። እና ሄዳ አንድ ኪኒን ነው ሰውየው የሰጠኝ። ከዛ ላ በቃ እግዚአብሔር ይባረክ እና ልክ ያ ኪኒን አለቀ። ከኔ በኋላ ወይ ሳምንት ምናምን ከዳንኩ በኋላ ጎረቤታችን አንዱ ተያዘ በዚህ በሽታ እና ጠቆም ነው ሲሄድ አልቆኛል ኪኒኑ አለ። ያው ልጁ እስካሁን ሁለት ችግር ገጥሞታል። አንደኛ